እባካችሁ ሞቅ አድርጋችሁ ተቀበሉት። መንሱር አብዱልቀኒ ወደ መድረኩ። መንሱር ተከበሩ። እንዴት ነው? እስኪ አረፍ ይበሉ። የጨርቆስ መኩሪያ ነህ።
እኮራለሁ ከጨርቆስ በመውጣቴ።
አዎ፣ ከጨርቆስ ብዙ ጋዜጠኞች ወጥተዋል፣ የስፖርት ጋዜጠኞች።
አዎ፣ በርከት ያለ በርከት ያለ። ምክንያቱም ግን እኛም አናውቀውም።
አይታወቅም።
አዎ፣ ለምን እንደሆነ።
ጨርቆስና የእግር ኳስ ጋዜጠኝነት ምንድን ነው? ምክንያቱም ሳየው ኢብራሂም ሻፊ አለ፣ ያንተ ወንድም ሁሴን አለ፣ ሂሩት ገብረ አምላክ፣ እነ ኢዘዲን።
እነ ኢዘዲን፣ አዎ።
ምንድን ነው?
ሌሎችም ወጥተዋል።
አለ እንደዛ ትምህርት ቤት ጨርቆስ ውስጥ የስፖርት ትምህርት?
እዛ አካባቢ ያለው አየር እንግዲህ ስንተነፍሰው ራሱ ስፖርት ጋዜጠኛ የሚያደርግ ይመስላል። እግር ኳስን በተመለከተ ነው እኔ የምሰራው። እንግዲህ ስፖርት ላይ እንኳን አለ፣ ስፖርት ሰፊ ነገር
አንተስ የምትወደው እግር ኳስ?
እግር ኳስ ብቻ ነው። አትሌቲክስ ላይ እንኳን አልሰራም። ግን እነሱ በሌላም ስፖርት ላይ ይሰራሉ።
ስለዚህ
ለምን እንደሆነ ግን እኛም አናውቀውም። በርከት ያልን ወጥተናል። ከዛ
አሁን ለምሳሌ ፈረንሳይ ለጋሲዮን ብዙ ድምፃውያኖች የወጡበት ነው። ፈረንሳይ ለጋሲዮን ሰፈሩ፣ ልደታ እኛ ሰፈር ያው ብዙ investor የወጣበት ነው። ጨርቆስን ስትወስድ ደግሞ ብዙ የስፖርት ጋዜጠኞች የወጡበት ነው እና ይመስለኛል ለአንዱ መውጣት አንዱን የሚስበው ይመስለኛል።
አይ፣ አንዳችን አንዳችንን እያየን አይደለም ወደ ሙያው የገባ ነው እንደሚመስለኝ። እርግጥ የተሳሰሩ ነገሮች አሉ አንዳንዶች ጋር። ኢብራሂም ሻፊ፣ ሁሴን ገባ፣ ከሁሴን በኋላ እኔ መጣው፣ ከኔ በኋላ ኢብራሂም መጣ። ከዛ ውጭ ግን ሌሎቹ እኛን ተከትሎ አይደለም የመጡት። በአንድ አካባቢ መኖር ተጽዕኖ ይኑረው አይኑረው አላውቅም፣ እነሱ ይመልሱት። ግን አንዳንዴ እጣ ፈንታ ነው በቃ።
መንሱር አብዱልቀኒ በልጅነቱ ስፖርት ጋዜጠኛ ሳይሆን መሆን የሚፈልገው ጀነራል መሆን ትፈልግ ነበረ አሉኝ እና
አዎ፣ ማን በልጅነቴ እንኳን መቼም አስቤውም አላውቅም ጋዜጠኝነት። እውነት ለመናገር ከሆነ በኋላ አይ በልጅነቴ ጀምሮ የምወደው ሙያ የምመኘው ነው ማለት የለብኝም እና በአስራዎቹ እድሜ መጀመሪያ አካባቢ እያለሁኝ ምኞቴ እሱ ነበር፣ ጦር መሪ መሆን።
ሰዎች ሲነግሩኝ መጽሐፍ የሚያነብ ብዙ ጊዜ የሚመስጠው ነገር ከውትድርና ጋር የተገናኘ ነው።
አሁን ሰይፉ፣ እግር ኳስ ቴክኒክ፣ ታክቲክ፣ condition፣ psychology ነው ይባላል አይደል? ታክቲክ የሚለውን ከወሰድክ ከወታደራዊው ታክቲክ ጋር የሚሄዱ ነገሮች አሉ። አሁን የዓለማችን ትልልቅ አሰልጣኞች እንኳን የሚጠቀሙበት መጽሐፍ አለ፣ The Art of War የሚባለው የዛሬ 2500 ዓመት በአንድ የቻይና ጄኔራል ሰንዙ በሚባል የተጻፈ እና
የቻይና የጄኔራል መጽሐፍ እነ ሞሪኒዮ እያነበቡ ያዋጉበታል።
በጣም ለብዙ ስትራቴጂዎች ይሆናል። ዦዜ ሞሪኖ፣ ትልልቅ አሰልጣኞች ሁሉ ይጠቀሙበታል። አሁንም የቶተናሙ አሰልጣኝ ማውሪሲዮ ፖቼቲኖ በመጀመሪያው የቶተናም season እንግሊዘኛ አይችልም ነበር፣ በእንግሊዝ ሀገር ሆኖ እንደምንም ቋንቋውን ተማረና መጀመሪያ ስትችል ምን አደረግ ሲባል The Art of War ን አነበብኩኛል። ምንድነው እንግዲህ እዚህ ጋር ስትራቴጂ፣ ዲሲፕሊን አለ እግር ኳስ ላይ የሚመሳሰል ነገር። የበለጠ ባነበብኩ ቁጥር ስለ ወታደራዊ ታክቲኮች football ላይ ካለው ጋር በጣም ይመሳሰላል። ከዛ የሚወስዱት ነገር አለ እና ይሄ ስለሚመሳሰል ይመስለኛል አሁንም እነዚህ ታሪኮች ላይ የነ ፊልድ ማርሻል ሮሜል መጽሐፍ፣ የነ አወዛጋቢ ሰው እንደሆኑ አውቃለሁ፣ የነ አሪየል ሻሮን መጽሐፍ፣ እነዚህን የነ ሞሼ ዳያን፣ በተለይ የእስራኤል military tactic በጣም ከ football ጋር ብዙ ይሄዳል እና በዛ interest ደግሞ የበለጠ እንዳነበው አደረገኝ።
ታዲያ የኢትዮጵያን ብሔራዊ ቡድን ከመከላከያ ሚኒስቴር አንድ ሰው ይፈለግና አሁን እንደምትለኝ አንድ ጀነራል ይምሩት እንጂ
እንግዲህ ስትራቴጂውን drive ማድረግ ከተቻለ ወደዚህ
ጦርነት ከሆነ ወደ ግፋ ይታየኛል። እኔ በሬዲዮ መገናኛ 10 ቁጥር ለአራት አቀብል አላልኩህም? ትንሽ አስቸጋሪ ይመስለኛል። እንዲሁ ሳስበው የጀነራልነት ነገር ስታስብ ምንድነው ታደለ ሮባ ባድሜ ሄዶ ያኔ ጦርነት የነበረ ጊዜ ተሸልሟል።
እንደወረደ አይሆንም።
ሬንጀር ኮትና ሱሪና እሱን አድርጎት ለንግስ ቁልቢ ሄደን የኔ ቢጤ ነው እየለመነ ዞር ሲል አየው። ጀነራል ከጥይት ይሰውሮ ከምርኮ ይሰውሮ ጀነራል ይላል ቆሞ። እንግዲህ አስብ dread ጀነራል እያሰብኩት ነበርና አንዳንዴ በራሱ እግር ኳስ ከጦርነት ጋር በእርግጥም አሁን የውጮቹ Super Bowl ን ብታስበው በቃ ጦርነት እኮ ነው። የሄደ የሆነ ነገር አድርገህ እነሱ ላይ እንትን ይመስለኛል። እና ኳስና ውጊያ አንድ ነው እያልከኝ ነው።
የሚመሳሰሉባቸው ነገሮች አሉ። ሁሉም እንደማይሆን መቼም ሁሉም ይረዳኛል። አትሌቲኮ ማድሪድ አሁን ለቻምፒየንስ ሊግ ፍጻሜ ሲደርስ ዋና አሰልጣኙ ነው ብዙዎቻችን ትኩረት የምናደርግበት ዲዬጎ ሲሞኔ። ግን ተጫዋቾቹ ለምንድን ነው 90 ደቂቃ አንድ ዓመት ሙሉ ለ10 ወር እስከ መጨረሻው ሊፋለሙ የቻሉት ሲባል ከበስተጀርባ አንድ ሰው አለ። የራግቢ አሰልጣኝ የነበረ በፊት የክለቡ የ physical trainer ነው እና አንድ ለአንድ ስትገናኙ ሜዳ ላይ እዛ ላይ ማሸነፍ ከቻላችሁ አጠቃላይ ጨዋታው ይቀየራል ውጤቱ ይላቸዋል። በአካል ብቃትና በአእምሮ ያዘጋጃቸዋል። እና ልክ እዛም ራግቢ ላይ ብቻ ሳይሆን በ military science ም ይሄ እንዳለ ይታወቃል። በአእምሮ መዘጋጀት አለበት፣ በአካል መዘጋጀት አለበት እና እዛ ሜዳ ላይ የሚኖረው ፍልሚያ ይሄ ሰውዬ ልዩ ትኩረት ሰጥቶ ያዘጋጃቸዋል። እና ዲዬጎ ሲሞኔ ደግሞ መሪውን ይይዛል ማለት ነው እንደ ዋና አሰልጣኝ አብሮት በየክለቡ ሲዞር ማለት። ስለዚህ አትሌቲኮ ማድሪድ ተጫዋቾች አንድ ለአንድ ካገኘሃቸው የ50-50 የሚባል ኳስ ላይ
Wow! ወደ ኋላ ልመልስና በልጅነት ጀነራል መሆን ትፈልጋለህ። በአጋጣሚ ነው የስፖርት ጋዜጠኛ ሆንከው። የስፖርት ጋዜጠኛ ሆንክበት አጋጣሚ ደግሞ ወንድምህ ሁሴን ለአዲስ ዘመን ጋዜጣ ጽሁፍ እንድታደርስ ላከህ። ልታደርስ ሄደህ በዛው አራሚነት ተቀጠርክ።
እሱ መሐንዲስ ነበር ያኔ።
እሺ።
መሐንዲስ ስለነበረ የትርፍ ጊዜ ስራው ነው።
ዝም ብሎ
ለ interest ኡ የሚሰራው ነገር ነበረ እና ያኔ ደግሞ እንደ ብዙ ጋዜጦችም ነፃ ሚዲያ አልነበረም። በኋላ የመንግስት ለውጥ መጣና ነፃ ፕሬሱ ሲታወጅ ነው እንግዲህ ሌሎች የወጡት እና በደንብ መሰራት የተጀመረው። ያኔ እላካለሁ ወደ ስፖርት ኮሚሽን፣ መርሃ ስፖርት የሚባል ጋዜጣ ነበር። እዛ ጽሁፍ ይታተም ስለነበረ እሱን ይዤ አደርስ ነበር። ጠዋት እሱ ያስቀምጣል፣ አነሳለሁ። እዛ ለካ ከዛ እዛ ይሰሩ የነበሩ ጋዜጠኞች አይተው አዲስ ጋዜጣ ሲመሰርቱ ፊደል አራሚነት ተቀጠርኩ በ200 ብር።
ፊደል አራሚ ነው። Okay፣ 200 ብር።
እንግዲህ በዚህ በ editorial hierarchy በሚዲያ በዚህ በ print media ውስጥ የመጨረሻው የምትለው ነው። ከዛ ነው የጀመርኩት ማለት ነው።
ስለዚህ አሁን ያለቀ ነገር ይመጣላል፣ አንተ ታርምና ትሰጣቸዋለህ።
አዎ፣ በጣም ቀላል ስራ ግን አይደለም። አእምሮህን ታነባለህ።
ፊደል ተሳስቶ ከወጣ ገንዘብ ይቀንስብሃል።
ያው ቁጣ ይመጣል። ከ editor ኦች ቁጣ፣ ለምን ይሄ ሆነ ትባላለህ። ገንዘብ አይቀር ከ200 ብር
አለብህ ተብለህ ከኪስ
አሁን በሬዲዮ ፕሮግራም ላይ የ10 ሰከንድ ማስታወቂያ እንኳን አይሰራም። የ200 ብር ምንዛሬውን እንትወና የጊዜውን ምንዛሬ።
ከዛ በኋላ የራስህን ጋዜጣ ኢትዮ ስፖርትን አስታውሳለሁ። ማክሰኞ ማክሰኞ የምትወጣ ጋዜጣ ነበረች።
አዎ፣ እሱ እንግዲህ ከዚህ በኋላ ቆይቷል። ከጥቂት ዓመታት practice መደረግ ነበረበት። እሳት ውስጥ ገብተህ መውጣት ያስፈልጋል። በ journalism በደንብ የተሳካልህ እንድትሆን እንደዛ ብዬ ነው ማምነው እና ከአመታት በኋላ አንድ ዕለታዊ አዲስ የሚባል ትልቅ broadsheet ጋዜጣ ነበር።
የዩኒቲ ዩኒቨርሲቲ
ዩኒቲ ያሳትመው ነበር። በየዕለቱ በ private በግል ሚዲያ በየዕለቱ ጋዜጣ ወጥቶ አያውቅም። እና በዛ ላይ broadsheet ነው፣ ሶስት ገጽ ነበረን። ስፖርት editor ሆኜ እዛ ሰራ ነበር እና አንድ ቀን 7 ወር ሰራን። በ7 ወር አንድ ቀን ነው ያረፍኩት የነበረው። አንድ ቀን ሌሊት 7 ሰዓት ነው የምትገባው ቤት። ይህ የ editor ነት ስራ ይሄ ነው፣ በተለይ ዕለታዊ ጋዜጣ ከሆነ። እና እዛ ውስጥ ያ practice ብዙ ነው የሚያስተምርህ። ከፈረንጆች ጋር፣ ከ journalism ከውጭ የመጡ ፕሮፌሰሮች ጋር ትሰራለህ፣ ከሀገር ውስጥ ካሉ የተከበሩ ሰዎች ጋር ትሰራለህ፣ ከነሱ ልምድ ትወስዳለህ። እና አንድ ቀን 7 ወር ሰራን። አንድ ቀን ማታ የነገውን እትም እየሰራን ሳለ ቢሮ መጥቶ editor ኡ በቃ ተዘግቷል ጋዜጣ።
በቃ እንደ ሱቅ።
ተዘግቷል። እንደ ሱቅ።
እሺ።
እንግዲህ ይሄ እልህ ውስጥ ያስገባሃል። በ editor ኦች ፍላጎት ነው ማለት ነው ያንተ እድል።
ያንተ ህይወት።
የ3 ወር እቅድ ነበረ። የ3 ወር እቅድ ሁሉ ቅርጫት ውስጥ ወጣ።
ውሃ በላው።
ከዛ በኋላ በሰዎች ግፊት ኢትዮ ስፖርት ተወለደች ማለት ነው። ያ ደግሞ editorial ነፃነት አለ ስትሰራ።
ከኔ ጋር ትውውቃችን 97.1 እንደተቋቋመ እናንተ የስፖርት ፕሮግራም አብይን አብይ አለ፣ ፍስሐ አለ።
አዎ፣ Talk Football።
እሁድ ጠዋት ትዝ ይለኛል።
አዎ፣ እሁድ ጠዋት።
እንደተጀመረ ነው የገባችሁት እናንተ?
እንደ 97.1 ብቸኛ ኤፍኤም ነበር ያኔ። ገና ኤፍኤም ብርቅ ነገር ነበረ እና እንደ ጥቂት ይመስለኛል 9 ወር እንደዚህ 8 ወር ከሰሩ በኋላ አብይ ከአሜሪካን መጣ። የህግ ማስተርሱን ይዞ መጣ። መጣና አንተዋወቅም እስከዛ ድረስ።
እኛ ኢትዮ ስፖርት ላይ እንሰራ ነበረ። እነሱ ለካ ይሄንን አቅደዋል። ፍስሐ ነበረ ቋሚ ተቀጣሪ እዛ። ስለዚህ ሲታቀደና ማን ይምጣ በ pundit ነት punditry ያስፈልጋል። Triangular ስለሆነ ሶስት ማዕዘናዊ ፕሮግራም ስለነበረ አብይ በአንድ ቀን ማክሰኞ አረፋፍዶ ደወለልኝ። አላውቀውም። እዛ ላይ ነው የተዋወቅነው። እና በአንድ ጉዳይ ላይ ስከራከረው እንግሊዝ ሀገር የነበረውን ነገር ስነግረው ገረመው። እሱም ገና ወደ ሚዲያው ሊገባ ነው። ከዛ ቆይ እስቲ ተገናኝተን እናወራለን ተጀመረ ማለት ነው። አሁን የሬዲዮ career ደግሞ እዛ ላይ ነው የተጀመረው። ለሶስት እንሰራ ነበር ያኔ። Talk Football ብዙ አድማጮች ያውቁታል።
ብዙ ትዝታ እንዳላችሁ አስታውሳለሁ። ምክንያቱም እኛ ቅዳሜ ማታ እንሰራለን፣ እናንተ ጠዋት ትገባላችሁ። አንድ ትዝ ይልሃል፣ የትክክለኛ ገጠመኝ ይመስለኛል። እናንተ አወያያችሁ ከአርሰናልና ከማንቸስተር ማን ያሸንፋል የዛሬውን ጨዋታ? ሰው እየደወለ አርሰናል ይላል፣ አንደኛው ማንቸስተር። ጨርሳችሁ ያው እንግዲህ ነገ በሚቀጥለው እሁድ ስንገናኝ ማን እንዳሸነፈ እንተያያለን። ለማንኛውም በዛ ያለ ሰው ማንቸስተር ያሸንፋል ብለዋል ብላችሁ ወጣችሁ። ከነሱ በኋላ የሚተላለፈው ፕሮግራም የሴቶች ፕሮግራም ነበረ፣ ትዝ ይለኛል። እና እነሱ ገቡ። አንድ አድማጭ ይመስለኛል በእናንተ ፕሮግራም ላይ ሀሳብ ለመስጠት እየሞከሩ እየሞከሩ
ስልኩን
ስልኩ እምቢ ብሏቸው የገቡት የትኛውን የሚቀጥለው ፕሮግራም ላይ ነው። የሚቀጥለው ፕሮግራም ደግሞ አዘጋጆቹ የሴቶች ጉዳይ ነው ዛሬ የምናነሳው እና አለጊዜው ስለሚመጣ period እና ስለ ተያያዥ ጉዳዮች እናወራለን። እስኪ በዚህ ጉዳይ ልምድ ያላችሁ ደውሉ ብለዋል። ወዲያው ገቡ ደዋይ፣ ወንድ ናቸው። Hello፣ አሁን ማንቸስተር እና አርሰናል ባላችሁት ላይ የምን ማንቸስተር ነው አርሰናል ነው እንጂ። የኔ ጌታ እነሱ ጨርሰው አሁን ወጥተዋል። እናንተ እነማን ናችሁ? አይ የሴቶች ጉዳይ። ምን እያወራችሁ ነው? አይ ያለ ጊዜው ስለሚመጣ period እና ስለ እሱም ላይ period ኡም ላይ ባላችሁት የ97.1 ዘመን አሁን ስታስበው ወርቃማ ጊዜ ነው ሊባል ይችላል።
ለኤፍኤም ሚዲያ የሆነ breakthrough ነበረ፣ ለሀገራችን አዲስ ነበረ። ስለዚህ 97.1 በከፈተው በር ነው ሁሉም የገባውና ልክ ነው። ያ ዘመን ጥሩ ጥሩ ዘመን ነበር።
ብዙዎች መንሱር ሲባል የውጭውን ስፖርት እንጂ የሀገር ውስጡ ላይ ደንታ የለውም ይለዋል።
ይሄ በጣም የተሳሳተ ነው። በጣም የተሳሳተ አስተሳሰብ ነው። ማለት ጋዜጣና ሬዲዮ የተለያየ ነገር ነው። የጋዜጣን ገበያ ከባድ ነው። የጋዜጣ ገበያ አንተ ጥሩ ነገር ሰው የሚፈልገውን ነገር ካላቀረብክ አትሸጥም። ካልሸጥክ የቢሮ ኪራይ አትከፍልም፣ ኮምፒውተርን አትገዛም፣ ደሞዝ አትከፍልም ለሪፖርተሮች፣ ብዙ ሰራተኞች ይኖሩሃልና። ሬዲዮ ላይ ግን ይሄ አይደለም። ሬዲዮ በነፃ የምትሰጠው ነው። በነፃ አንተ በማስታወቂያ ነው የምታገኘውና እዚህኛው ላይ ብዙ ሽፋን እንሰጣለን። ግን ልዩነቱ ምንድነው? ይሄ grassroots reporting የምንለው እገሌ ከዚህ ክለብ ወደዚህ ክለብ ገባ፣ ትንንሽ አሁን በዚህ በ social media ዘመን ዋጋ የሌላቸው ዋጋ የማያወጡ ዜናዎች አሉ። እንደዚህ አይነት ነገሮች ላይ አንሰራም። የኢትዮጵያ እግር ኳስ idea ነው የሚያስፈልገው ወደፊት ለመራመድ። ስለዚህ ብዙ ጊዜ በፖሊሲ ደረጃ ለውጥ ሊያመጡ የሚችሉ ነገሮችን እዛ ላይ ነው የምናተኩረው፣ አስተያየቶች ላይ።
ግን አሁን ብዙ ጊዜ የስፖርት ጋዜጠኞችን እኔ አስታውሳለሁ ፍስሐ ተገኘ ያጋጠመውን ነገር ማለት ነው። አዲስ አበባ ስቴዲየም ራሱ በነፃነት በቃ እንድትሆን አያደርግህም። እኔ የማስታውሰው ታሪክ ምንድን ነው?
አንድ የቀድሞ ተወዳጅ ጋዜጠኛ
ትዝ ይልህ እንደሆነ ኤስኦኤስ ነበር ያደገው። Interview ሲደረግ እናት የለኝም አባት የለኝም ያደግኩት ኤስኦኤስ ነው ምናምን አለ እና ከሰዓት ጨዋታ ነበረ። ልክ ሲገባ አለንልህ እኛ አለንልህ ተባለ። የዛለቱ ዕለት እንግዲህ ኢትዮጵያ ቡና ከቅዱስ ጊዮርጊስ ነበር ጨዋታና ብቻ አንደኛው ቡድን ያገባውን ጎል ማታ ገባና እኔ የገባው ጎል ግን ኦፍሳይድ ይመስለኛል የሚል አስተያየት ሰጠ።
Talk Football ላይ፣ Talk Football ላይ።
አዎ።
ኦፍሳይድ ተቃራኒ ነው የሰጠው። በሳተላይትም አይታይም እንኳን በዳኛ አይን ብሎ አስተያየት ሰጠ።
ከዛ በኋላ በሚቀጥለው አዲስ አበባ ስቴዲየም ሲሄድ ምን አሉ? ቡቱ ቡቱቱ እናቴ የለሽ አባቴ የለሽ። አሁን ይሄ ሰውዬ እንዴት ነው ከዛ በኋላ በኢትዮጵያ እግር ኳስ ላይ አስተያየት የሚሰጠው?
አይ ይሄ አይደለም ሰይፉ፣ ብዙ ስትሰራና ልምዱ በደንብ ስታካብት ነገሮች ሲገቡ የደርቢ ስሜት በደንብ ትረዳዋለህ። ደጋፊዎችም እንዲህ ቢያደርጉ አትቀየማቸው። ይሄ ባይኖር እግር ኳስ አይጥምም። ሰዎች ይሰደቡ እያልኩ አይደለም፣ ግን ብሽሽቁ ያስፈልጋል። እና በቅዱስ ጊዮርጊስ እና በኢትዮጵያ ቡና ነበር ያኔ አሁን ደግሞ ልዩነቱ በማን መጣ? በአርሰናልና በማንቸስተር ዩናይትድ። አሁን ደግሞ እያደር ደግሞ ሜሲና ሮናልዶ መጣ። መሀል ሰፋሪ የሚባል ነገር የለም። አንተ ወይ ከዚህ ወይ ከዚህኛው ወገን ተደርገህ ነው የምትታየው። ስለዚህ ዛሬ ለቡና ጥሩ አስተያየት ብትሰጥ ጊዮርጊሶች ይቀየማሉ። ለጊዮርጊሶች ጥሩ አስተያየት ብትሰጥ ቡናዎች ይቀየማሉ። ስለዚህ አሁን እንደዚህ በልምድህ በጣም ሲካብት በደንብ ራቅህን ዋጥ ስታደርግ ይሄ ነገር አስቆህ ብቻ ነው የምታልፈው፣ አያስጨንቅም።
አንተ እንግዲህ የማን ደጋፊ ነህ? እንደው አሁን አንዳንዴ እኮ አዎ የሆነ ነገር መቼም እንደ ሰው ደግሞ አንድ ቡድን ደስ ይልሃል። እኔ አሁን ሌስተር ሲቲ ደስ እንደሚለኝ ማለት ነው።
እንዴ ሌስተር ሆንክ? እኔ ሳቅህ ድሮ አርሰናል ነው።
በልጅነት ያለ mother አንድ ፎቶ የምታሳየችኝ ሌስተርን የድሮ ማሊያ አድርጌ power የሚል
King Power።
King Power የሚል ጩጬ ሆኜ። ስለዚህ አሁን እኔ አሁን እንደዚህ ሌስተር ደስ እንደሚለኝ አንተ የትኛው ቡድን ነው ደስ የሚል?
አሁን ለዚህ ጥያቄ መልሱ በጉጉት የሚጠበቅ ይመስለኛል። ግን ብዙዎች አያምኑትም። ካመኑት ይመኑት። እንግዲህ እኔ የምደግፈው ኦሊምፒክ ደ ማርሴይ ነው፣ ፈረንሳይ ኦሊምፒክ ደ ማርሴይ ነው። ከልጅነቴ ጀምሮ ደሜ ውስጥ የገባ ነገር አለ እና ይሄ ክለብ ዛሬ በአውሮፓ ገናና አይደለም፣ ገናና ታሪክ ነበር።
ግን አሁን ይሄ መልስ እንትን አይመስልም? በቃ ይሄ ላለመጣላት አሁን ለምሳሌ እኔ ከቅዱስ ጊዮርጊስና ከኢትዮጵያ ቡና ስባል እርሻ ሰብል ብል አይነት ነው። እርሻ ሰብል ደስ ይለኛል እነሱ አይነት መልስ አይመስልም?
እግር ኳስ ሰይፉ ይኸውልህ፣ ለእኔ እግር ኳስ አሁን የእንጀራ ጉዳይ ነው ወይም የዳቦና የቅቤ ጉዳይ ነው ፈረንጆቹ እንደሚሉት። እዚህ ቦታ ላይ ስትሆን መዝናኛነቱ ይቀርና በጣም serious ጉዳይ ይሆንብሃል። Serious ጉዳይ ነው ለነገሩ። ግን አሁን የማርሴይ ፍቅሬም ራሱ ከውስጤ እየተነነ ነው። እውነት ለመናገር ውጤት ስለማያመጣ አይደለም። ግን አሁን ትኩረቴ ማርሴይ ላይ ብቻ አይደለም። እግር ኳስን እኔ ልዝናና አልመለከትም። አሁን ስራ ነው።
ስራ ነው።
ጨዋታው አስቀየመ፣ ጨዋታው ሳቢ ሆነ፣ አይንህ ራሱ ለምዷል። አሁን ምን አይነት ታክቲክ ነው ይሄ ቡድን የሚጫወተው? ሲያጠቃ፣ ሲከላከል የቱ ጋር ነው ክፍተት ያለው? እንዴት ነው ፕሬስ የሚያደርገው? እንዴት ነው counter press የሚያደርገው? ይሄ ነው ትኩረት። ምክንያቱም በየዕለቱ ለነገ ጠዋት የምትሰራው ስራ ስላለ በየዕለቱ ለምዶብሃል። እና አሁን እግር ኳስ መዝናኛ አይደለም ለኔ እና በድጋፍ አይን የምታየው አይደለም።
ማንም በቃ አሁን የምትላቸው ነገሮች ውጥረት ናቸው።
የለም።
ሰው እንትን ነው። ምናልባት አንዳንዴ ሞቅ አድርገህ ስለ አርሰናል ስታወራ እሱ እኮ የማንቸስተር ነው ይላል። ሞቅ አድርገህ ስለ ኢትዮጵያ ቡና ስታወራ ቅዱስ ጊዮርጊሶች
በአንድ ቀን ይደርስሃል ሁለት አስተያየት።
ምን ይላሉ?
አንደኛው አንተ የአርሰናል ደጋፊ ስለሆንክ ነው ይሄን ያረከው ይልሃል። አንደኛው የማንቸስተር ደጋፊ በመሆን ይሄንን አደረክ ይላል። በአንድ ቀን የተለያዩ መልእክቶች ይደርሳል። ልክ እንደዛ ቡናና ጊዮርጊስ ላይ የሚመጣ አለ እና እሱ ነው ይልቅስ የሚያዝናናኝ።
ፎቶዎች እያየው ነበር። ይህ አጋጣሚ ምንድን ነው?
አዎ፣ ይሄ አጋጣሚ በአንድ ወቅት በፖለቲካው ሚዲያ ብዙ ሽፋን ያገኘ ነበረ። ይሄ የሶሪያ ስደተኛ ነው። ይሄ አባት ወደ አውሮፓ ምድር ከገባ በኋላ ልጁን ይዞ ከሶሪያ አውሮፓ ተሻግሮ ብዙ መከራ አይቶ ከደረሰ በኋላ እቺ የሃንጋሪ የቴሌቪዥን ካሜራማን ናት እና ጠልፋ ጣለችው ሆን ብላ።
አባት ከነ ልጁ።
አዎ፣ እና የኒዮናዚ አስተሳሰብ አራማጅ ናት። አትወድም ስደተኛ፣ በጣም ዘረኛ ናት። ከዛ አባትየው ልጁን ይዞ ነው እሱ ነፍስ አድን ሩጫ እየሮጠ ያለው። እዛ የተፈጠረው ነገር border የመሻገር ጉዳይ ነበረና በኋላ ጠልፋ ጣለችውና ይሄ ሁሉ ሲደረግ ግን ለካ ካሜራ ይቀረጻል። በአንድ ወቅት የዓለም መገናኛ ብዙሃን በጣም ብዙ ነገር የተወያየበት ነው። አባትየው ሲወድቅ ታዲያ በልጁ ነው የወደቀው እንደዚህ።
ልጁ ከላይ ላይ ይሄ ምናልባት ይገልጸዋል።
አዎ። አዎ፣ ይኸው
ልጅ ከታች ነው፣ አባት ከላይ ነው።
አባት ከላይ ነው፣ ልጅ ከታች ነው እና ብዙ ማዕበል ነው ያስነሳው ይሄ ጉዳይ። እሷም ራሷ professionally የደረሰባት አዎ፣ እስከዛ የደረሰችበት አለ።
ከስራ እስከ መባረር ምናምን።
ግን ከሁሉም በላይ ግን እንዴት ነው እነዚህ ወደው አይደለም ሀገራቸውን ጥለው የሄዱት፣ በርስ በርስ ጦርነት ነውና እዛ እንኳን አውሮፓ አልተቀበላቸውም።
ተቸግረው።
እንደዚህ አይነት ሰዎች አሉ። እንግዲህ እሷ ጋዜጠኛ ናት፣ ካሜራማን ብትሆንም ያው የ photo journalist ናት ዞሮ ዞሮ እና ግን ገለልተኝነት አላሳየችም። እንደዚህ አይነት ዘረኝነት ነው ያሳየችው ያለችው። ብዙ አነጋገረና
በኋላ ላይ ልጁ በጣም ዝነኛ ከመሆኑ የተነሳ ክርስቲያኖ ሮናልዶ ራሱ ይዞት ሜዳ ገባ።
አዎ፣ ክርስቲያን ልጁ ሲጠየቅ እኔ ሮናልዶን ነው የምወደው አለ። እንግዲህ የእግር ኳሱ ዓለም ደረሰላቸው። ስደተኛው ወደ አውሮፓ እየገባ ከሁለተኛ ዓለም ጦርነት በኋላ አይቶት ማያውቀው ስደት ነው የአውሮፓ ሕዝብ ያየውና ይሄ ሁሉ መጥቶ እግር ኳስ አዋህደው ከአውሮፓ ሕዝብ ጋር እንደዚህ አይነቱን ነገር አውግዞ ማለት ነው። እና ክርስቲያኖ ሮናልዶም ለዚህ Cause ነው ይሄንን ልጅ ይዞ ወደ ስቴዲየም ገባ። አባትየውም ሄታፌ የሚባል ክለብ ውስጥ በታዳጊ አሰልጣኝነት ተቀጠረ። አሰልጣኝ ነበረ በሶሪያ ቆይታው።
ከዛ በኋላ ከዚህ አሁን ክርስቲያኖ ሮናልዶ ይዞት ከገባው ልጅ ጋር እንዴት ተገናኛችሁ?
አዎ፣ ይሄ ዚያድ የሚባለው ልጅ ከዛ በኋላ በጣም ዝነኛ ሆነ። በእግር ኳሱ ዓለም በትልልቅ ቦታ ይገኝ ጀመር። ይሄ አንድ ትልቅ ስብሰባ ነበረ ካታር። እዛ ስብሰባ ላይ ተሳትፌ ነበረ። ጠቅላይ ሚኒስትሩ ራት ጋበዙንና እዛ ግብዣ ላይ እሱ የክብር እንግዳ ሆኖ መጣ ከነ አባቱ።
ጩጫው።
አዎ። እና እዛ አባትየውን ለማነጋገር ቻልን። ከልጁ ጋርም እንደዚህ ማስታወሻ ለመነሳት ቻልን።
አንተ ባላንዶር የሚባለው ባሎንዶር ነው ባላንዶር?
አዎ፣ ባሎንዶር የወርቅ ኳስ ማለት በፈረንሳይ።
ኢትዮጵያን ወክለህ ተጫዋች ትመርጣለህ። ባለፈው እንደው ሜሲ እንደመረጥ ሰምቼ ነበረ። ይሄን ስልጣን የሰጠ ማን ነው? ለእኔ ሳይን አንደኛ የግል ነገርህን የምታንጸባርቀው አሁን ሜሲ በእርግጥ የሚገባዋል ወይ? ኢትዮጵያ በአንተ በኩል ሜሲ እንደመረጠች ስለሰማሁ ነው። የሜሲ አድናቂ ነኝ፣ ግን እውነት ይገባዋል ወይ ግን ያጨቃጭቅ ነበረ።
አዎ፣ እንግዲህ የሚያጨቃጭቀው በ football fan ኡ ዘንድ ነው። እንደ ሚዲያ ባለሙያ ስትሆን ደግሞ የምታይበት angle የተለየ ነው እና እዚህ ጋም ነው አይደል ተለይቶ ኃላፊነት የሚሰጥ። ፍራንስ ፉትቦል የሚባል የፈረንሳይ ጋዜጣ አለና ፊፋ ናቸው አብሮ ይሄን ምርጫ በጣም prestigious የተከበረ ሽልማት ነው። የለም ከሱ በላይ ዓለም ላይ ኮከብ ተጫዋችነት ምርጫ እና ከኢትዮጵያ ሚዲያ አንተ ተመርጠሃል የሚል ኢሜይል ደረሰኝ አንድ ቀን።
እሺ።
ለምን ብዬ አልጠየኩም።
ተቀላቀልክ።
ተቀበልኩት።
ስለዚህ
ኢትዮጵያን ወክዬ vote አደርጋለሁ። አሁን አሁን 4 ዓመት።
ምን ያህል ዓመት vote አደረክ እስካሁን? 4 ዓመት ሙሉ ማን ማንን በተከታታይ?
ያው እንግዲህ ወቅቱ የወቅቱ የሁለቱ ነው።
ክርስቲያኖና ሜሲ ነው።
ግን በአንድ አጋጣሚ ላይ ፍራንክ ሪቤሪ ደግሞ በባየር ሙኒክ ጎልቶ ወጥቶ ነበር። ያኔ እሱ ያሸንፋል ተብሎ ሁለቱን ተፎካክሯቸው ነበር። እሱ ከመመረጡ በስተቀር ከዛ ግን በዛ ዓመት ክርስቲያኖ ሮናልዶን ያገኘው፣ የተቀረውን ለሜሲ ሜሲ ሮናልዶን የመረጡት በደረጃው ማለት ነው።
እንደው ፎቶ ላሳየህ። ማን ነው? እኔ ፊልም actor ይመስላል።
አው ይሄ ተራራ ነው የሚያክለው ሰውየው፣ ግን ብዙዎች እግር ኳስ አፍቃሪዎች ያውቁታል። ጋብሪኤል ማርኮቲ ማለት በአውሮፓ እግር ኳስ ላይ አሁን ቁጥር አንድ ከሚባሉ ጋዜጠኞች አንዱ ነው።
አንተ አጠገቡ ጋብሪኤል ማርኮቲ
በዓለም ዋንጫ ላይ እዛ press room ውስጥ አብረን ነበርን። እሱ ነው። ለዚህ ነው ትልቅነቱን ለማሳየት እኔን ደበቀኝ። የሆነ ነገር ላይ ቆሜ እንዲህ ተንጠራርቼ
ከረባቱ እኮ ነው የምትመስለው። ገብርኤል ማርኮቲ። ይሄም ሌላ ስፖርት ጋዜጠኛ ይመስለኛል።
አዎ፣ ይሄም አሁን በእንግሊዝ ሚዲያ ላይ በተለይ ትልቅ ተሰሚነት ያለው የቀድሞ የአርሰናል አጥቂ ነው። 154 ጎሎች አስቆጥሯል ለአርሰናል በ264 ጨዋታዎች እስከ 95 ድረስ። አለን ስሚዝ ነው የሚባለው። አሁን ትልቅ የተከበረ ጋዜጠኛ ነው፣ የ football ጋዜጠኛ ነው። እሱም World Cup ላይ እንደዚሁ አብረን ነበርንና ያኔ ለማስታወሻ የተነሳ ነው።
ስራ ላይ የተለያዩ ገጠመኞች አሉ። በተለይ ስፖርት ጋዜጠኛ ሆነ አንተ ላይ ያጋጠመ ነገር አለ የምታስታውሰው? ስራ ላይ ሆነ?
አዎ፣ በቅርቡ ኢትዮጵያ ብሔራዊ ቡድን ከአልጄሪያ ጋር ሲጫወት አዲስ አበባ ስቴዲየም እረፍት ላይ ትሪቡን የገጠመኝ አድናቆት ነው የገረመኝ። አንድ ሰው መጣና አንተ ነህ መንሱር አለኝ። አዎ እኔ ነኝ። በቃችሁ ናት
እቹ ነች መንሱር።
አዎ እንደዚህ ያጋጥመሃልና
በ size ነው የገለጸ ማለት።
በ size።
እኔ ግን
ብዙዎች ጺማም ቦርጫም ትልቅ ሰውዬ አድርገው ነው የሚያዩኝ፣ እንደዚህ ወፍራም ሰው።
የሆነ እኔ ግን በተለይ ሬዲዮን እግር ኳስን በሬዲዮ ከመሰለ ጋር ስትሰሩ የስፖርት ጋዜጠኛ ስትሆን በተለያዩ የስፖርት ጋዜጠኞች ጋር የሚያጋጥም ገጠመኝ አለ። የመሰለ ግን ለየት የሚያደርገውን የሰማሁት አንተ ትተነትናለህ፣ እሱ ቁጭ ብሏል። ያኔ እንደውም ሸገር ነበረ እና መሰለ ሸገር መናፈሻ ሰርግ ነበረበት ከጨዋታው በፊት፣ እኔ የሰማሁት እንደዛ ነው። እና እዛ ሰርጉ ላይ ተገኝቶ ነው ወደ ሬዲዮ ስቱዲዮ የገባው። በአጋጣሚ አርሰናል ከማንቸስተር ነው የፈረደበት። ጨዋታውን እያሳየ እዛ ሰርግ ላይ በአጋጣሚ የቆመበት ቦታ ላይ ጉንዳን ነበርና ጉንዳኑ ገብቷልና እውነተኛ ገጠመኝ ነው ነገር። ማንቸስተር ከአርሰናል
ለቴክኒሻን ምልክት አደረገና ወጣ።
እውነት ነው ይሄ።
አዎ ያጋጥማል። እንደዚህ live አንዳንዴ ደግሞ የሚያስቁ ዜናዎች ይገጥሙና መሴ ያው ህዝብን ይወደዋል፣ ሁሉም እንደሚያውቀው ቀልድ ይወዳል እና ትንሽ የሚያስቅ ነገር ከገጠመው ብዙ ነው የሚስቅ።
እንዲህ ያጋጥማል።
እና instructor አሉ፣ instructor ሽፈራው አሉ፣ ሁሉም ብዙ ቀልድም ተሰርቶበታል። እና እኔ ደግሞ iPad ላይ live feed አለ የዜና በትዊተር የሚመጡ አሉ እና ቼልሲ ነው ጨዋታው። በቼልሲ ደግሞ ጆን ቴሪ የሚባል ተከላካይ አለ የሚታወቀው። እሱ ከዚህ በፊት መጥፎ ታሪክ አለ። ከባለቤቱ ውጪ ማግጦ ብዙ ውርደት ደርሶበት አይታመንም፣ ማንም ማንም አያምነውም ነው የሚባለው እሱ። እና አንድ የኮሎምቢያ ተጫዋች ከፊዮረንቲና ወደ ቼልሲ ተዘዋውሯል። ያኔ ገና ለንደንን የሚያለማምደው ይፈልጋል። ገና መምጣቱ ነው በ January ዝውውር። እና ዜናው ምን ይላል ሳየው ጨዋታ ይተላለፍ። ጆን ቴሪ በአምበልነቱ ለዚህ ለኮሎምቢያው ተጫዋች በጣም ቆንጆ ሚስት አለችው። አንተ ተጫወት፣ እኔ ለንደንን አዞርልሃለሁ፣
እሷን
እኔ አላምድልሃለሁ አለው የሚል ነገር ወጣ። ይሄን ስናገር በቃ ከቁጥጥር ውጭ ሆነ ሁሉ ነገር።
ሊያላምድ ነው።
አዎ፣ ለህዝቡ ሲቀርብ መሴ ደግሞ ያው ቅድም እንደነገርኩ ነው ለ instructor ሁሉ ጠየቀ። ኧረ instructor ይሄ ነገር እንዴት ነው?
እንደው ምንም ነገር ሳያደርግ ያላምዳት ይሆን?
ለጅብ ስጋ አደራ ይሰጣል።
ብዙ ጊዜ
እና ጨዋታውን ትተህ በቃ ሳቅ ይመጣል። Live ስለሆነ ልትቆጣጠሩ አትችልም።
የስፖርት ነገር ከተነሳ ግን በጣም ኢትዮጵያ ቴሌቪዥን እየሰራ አብሮኝ የሚሰራው ታዲያስ አዲስ ላይ ታደለ ያጋጠመውን ግን ማንም አያለም። ሊሰራ ነው ቁጭ ብሎ ገና እንግዲህ ልክ እንደዚህ stage ነው፣ ከኋላ ክፍተት አለና ዜና ሊያነብ ነው። ለዝርዝሩ ታደለ ተባለ። እንደምን አመሻችሁ፣ ለዝርዝሩ ታደለ ነኝ ከዜናዎቹ ጋር ብሎ እንዲህ ሲል ጫማው ነው እንዲህ ወደ ዷ የሚል ድምፅ ነው የተሰማው።
Live
ዜናው live ነው።
አስቸጋሪ ነው።
ዜናው ተቋረጠ። ከዛ በሚቀጥለው ቀን እኔ ጋር ነው የተደወለ። Hello ቀን ታደለ ወድቋል ብለውኛል ትላንትና፣ ነገ አይወድቅም እንደገና ላየው ፈልጌ ነበረ። በሱ የተነሳ ነው አሉ። ከዛ በኋላ ዜና አንባቢዎች ልክ እንደ መኪና seat belt እንዲያደርጉ ታዘዘ። አስቸጋሪ ነው የዜና ቦታ። መንሱር አብዱል ቀኒ በብስራት ስፖርት ላይ ሁሌም ጠዋት አለ። የሰይፉ በኢቢኤስ እንግዳ ነበር። አመስግናችሁ ሸኙልኝ መንሱሬ። Wow! እስኪ ከመሸጋገሪያው በኋላ የሰይፉ በኢቢኤስ እንግዳ ናቸው። 27 ዓመት ሙሉ የጭነት መኪናን ያሽከረከሩት ከአዲስ አበባ ጅቡቲ ለወንድ የሚከብድ ስራ ነው የሚሰሩትና ወይዘሮ ሙሉነሽን ሞቅ አድርጋችሁ ተቀበሏቸው። ከሀበሻ ባንድ መሸጋገሪያ በኋላ ወደዛው እንሸጋገራለን። ሀበሻ ይሄ ለወንድም የሚከብድ።